ሰላም ጤና ይስጥልን ውድ አርመኒ ቤተሰቦች፣ የዕለቱ ዋና ዋና ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹ እናሰማችሁ። በአዲስ አበባ ቅድስት ማርያም ዩኒቨርሲቲ ዋቢ ሸበሌ ካምፓስ ውስጥ አንድ ተማሪ እጅግ አሰቃቂ በሆነ ሁኔታ ተገድሏል። ድርድሩን ለመጀመር በመንግስትና ህወሓት መካከል ያሉት ልዩነቶች ለማጥበብ አፍሪካ ህብረትና አሜሪካ በድርድሩ እንዲካተቱ ፈቀደ። የዩኒቨርሲቲ መምህራን ከደሞዝ ጭማሪና እርከን እድገት ጋር በተያያዘ መንግስትን አስጠነቀቁ። በአዲስ አበባ ከተማ እየጣለ ያለው ከባድ ዝናብ የሚያስከትለው ጎርፍ እንደ ወትሮ ሁሉ በህይወትና በንብረት ላይ ጉዳት እያደረሰ ነው። ከሰሞኑ በአንድ የግል ከፍተኛ ትምህርት ተቋም ውስጥ አንድ ተማሪ እጅግ አሰቃቂ በሆነ ሁኔታ ተገድሏል። ጉዳዩ ምንም እንኳን በሕግ ቢያዝም ቤተሰቦቹ ተገቢውን ፍትህ እንዲያገኙ ጠይቀዋል። በሚማርበት ተቋም ውስጥ የተገደለው ተማሪ ዮሐንስ አሰፋ ይባላል። ተማሪ ዮሐንስ እድሜው 20 እስከ 12ኛ ክፍል በኮከብ ጽብዓ ትምህርት ቤት ትምህርቱን ተከታትሏል። የከፍተኛ ትምህርት ተቋም ውጤት አምጥቶ ወደ ወላይታ ሶዶ ዩኒቨርሲቲ ቢመደብም አባት አቅም ስለሌላቸው አጠገባቸው እንዲሆን በአዲስ አበባ ቅድስት ማርያም ዩኒቨርሲቲ ዋቢ ሸበሌ ትምህርቱን እንዲጀምር ያደርጋሉ። ዮሐንስም ትምህርቱን accounting በከፍተኛ ውጤት እየተከታተለ ሁለተኛ ዓመት ድረስ መድረስ ችሏል። የተማሪውን ባህሪ የሚያውቁ የቲክቫህ ኢትዮጵያ ቤተሰብ አባል እና የዮሐንስ ወላጅ አባት ልጃቸው ከሰው ጋራ የማይጋጭ፣ በቤተ ክርስቲያን ትምህርት ያደገ፣ የቤተ ክርስቲያን አገልጋይ፣ ጨዋና ሰዎችን ቀና ብሎ የማያይ እንደሆነም ገልጸዋል። ነገር ግን ከሰሞኑ በትምህርት ተቋሙ ውስጥ በርካታ የሰውነት ቦታ ላይ በአሰቃቂ ሁኔታ በስለት ተወግቶ ተገድሏል። አባት ልጄ እንደ በግ ነው የታረደው ያሉ ሲሆን ሕግ ፍትህ ይስጠኝ፣ የኢትዮጵያ ሕዝብ ይፋረደኝ፣ የልጄን ደም ይውጣልኝ፣ ሕግ ካለ መንግስት ካለ ፍትህ ይስጠኝም ብለዋል። ተማሪ ዮሐንስ በስለት ተወጋግቶ መሬት ላይ ከወደቀ በኋላ በአንድ ሌላ የግቢው ተማሪና የኤሌክትሮኒክ ትራንስፖርት አገልግሎት የሚሰጥ ጩኸቱን ሰምቶ ቦታው ላይ መድረስና ሕይወቱን ለማትረፍ ወደ ጥቁር አንበሳ በርብርብ እንዲወሰድ ቢያደርግም ሕይወቱ ሊተርፍ አልቻለም። ተማሪ ዮሐንስ አንገቱ ላይ በሁለቱም በኩል መታረዱን ሆስፒታል በገባ ሰዓትም ሐኪሞቹ ሲመለከቱት ልቡ አካባቢ በስለት መወጋቱን ተመልክተው በአጠቃላይ ከ8 ቦታ በላይ ነው የተወጋውም ተብሏል። አፍሪካ ህብረት ወደፊት ይጀምራል ተብሎ በሚጠበቀው የመንግስትና ህወሓት ድርድር ውስጥ የአሜሪካ ተመድና አውሮፓ ህብረት ልዩ መልእክተኞች እንዲካተቱ ፈቅዷል ሲል እንግሊዘኛው ዘ ሪፖርተር ዘግቧል። ልዩ መልእክተኞቹ በአፍሪካ ህብረት ዋና አደራዳሪ ኦሉሴጉን ኦባሳንጆን ስር በአደራዳሪነት እንዲሳተፍ ስምምነት ላይ የተደረሰው ድርድሩን ለመጀመር መንግስትና ህወሓት መካከል ያሉት ልዩነቶች ለማጥበብ እንደሆነ ምንጮች መናገራቸውን ዘገባው ገልጿል።
የበርካታ ዩኒቨርሲቲ መምህራን በአንድ ላይ በማህበሮቻቸው በኩል መንግስት የደሞዝ ጭማሪና የእርከን እድገት እንደሚያደርግ አሊያም ለሚከተለው ጣጣ ኃላፊነቱን እንደማይወስዱ አስጠነቀቁ። የዩኒቨርሲቲዎች ማህበራት ለየብቻቸው ባቀረቡት ቅሬታ መንግስት እስከ መስከረም ወር የደሞዝና ተያያዥ የደረጃ ጥያቄዎቻቸውን እንዲመልስ አሊያም አድማ እስከ መምታት ድረስ እርምጃዎችን እንደሚወስዱ ሲጠይቁ ቆይተዋል። ሐምሌ 27 ቀን 2014 ዓ.ም የዩኒቨርሲቲዎች ማህበራት በአንድ ላይ በመሆን ለትምህርት ሚኒስቴር፣ ለህዝብ ተወካዮች ምክር ቤት የመንግስት ቋሚ ተጠሪ፣ ለህዝብ ተወካዮች ምክር ቤት የሰው ሀብት ልማት ቋሚ ኮሚቴ፣ ለሲቪል ሰርቪስ ኮሚሽን፣ ለኢትዮጵያ መምህራን ማህበር በጻፉት ደብዳቤ እንደገለጹት ለሚወስዱት አሰራርን የሚያቃውስና የትምህርት መርሃ ግብርን ሊያስተጓጉል የሚችል እርምጃ የዩኒቨርሲቲ መምህራን ማህበራት ስራ አስፈጻሚ ኃላፊነቱን አይወስዱም ብለዋል። ትምህርት ሚኒስቴሩም ሆኑ ማንኛውም የሚመለከተው የመንግስት አካላት ጥያቄዎቻቸውን ተቀብለው አግባብነት ያለው ምላሽ በጊዜ እንዲሰጡበት ጠይቀዋል። የተለያዩ መምህራንን በየግላቸው እንደሚናገሩት በሚያገኙት ደሞዝ ዝቅተኝነትና በደረጃ ያለማደግ ተስፋ በመቁረጣቸው መንግስት ጥያቄዎቻቸውን በአፋጣኝ እንዲመልስ እንደሚፈልጉ ገልጸዋል። አንድ ስማቸው እንዲጠቀስ ያልፈለጉ በሐዋሳ ዩኒቨርሲቲ ውሃ ሳይንስ ወይም aquatic science የሚያስተምሩ መምህር ለሪፖርቱ እንደተናገሩት የእሳቸው ዩኒቨርሲቲ ማስተማር ለስም ካልሆነ በስተቀር በገንዘብ በኩል ምንም አይነት ጊዜውን ያገናዘበ ጥቅም እንደማያገኙ ነው። እሳቸውም በመስከረሙ በሚደረገው አድማ እንደሚሳተፉና ከዚህ የተሻለ አማራጭ እንደሌላቸው ተናግረዋል። ምን ማድረግ እንችላለን? ለጊዜው የማይሆን ገንዘብ እየተከፈለን ህይወታችንን ስንመራ ኖረናል። የሁለተኛ ደረጃ አስተማሪዎች ራሱ እኮ ይበልጡናል በማለት ለሪፖርተሩ ገልጸዋል።
የዩኒቨርሲቲ መምህራን ማህበር በኢትዮጵያ መምህራን ማህበር ስር የሚታቀፍ ሲሆን ዋናው አገራዊ ማህበሩ ይህንን ችግር ለመፍታት ከ2006 ዓ.ም ጀምሮ የስራ ምዘናና ማስተካከያ job evaluation and grading በጥናት ላይ ሲሳተፍ እንደነበረ የማህበሩ ፕሬዝዳንት ዮሐንስ በንቲ ዶክተር ለሪፖርተሩ ገልጸዋል። በ2011 ዓ.ም ይህ ጥናት ተጠናቆ ተግባራዊ ሲደረግ 22 የስራ ደረጃዎችን ይዞ ወጥቶ የነበረው ሲሆን ማህበሩ ከትምህርት ሚኒስቴርና ሲቪል ኮሚሽን ጋር በመተባበር በመነጋገር ከዩኒቨርሲቲ ውጭ ያሉ የአጠቃላይ መምህራን ደረጃን በማስተካከል ተግባራዊ አስደርጎ ነበር። ነገር ግን የዩኒቨርሲቲ መምህራን ላይ ወጥቶ የነበረው ደረጃና የደሞዝ እድገት ግን በጊዜው ጸንቶ ቆይቷል።
ባለፈው እሁድ በአዲስ ከተማ ክፍለ ከተማ አማኑኤል ሆስፒታል አካባቢ በተከሰተው የጎርፍ አደጋ የሌሎችን ሕይወት ለማዳን ሲጥር የነበረው አንድ ታዳጊ ወጣት ሕይወቱ አልፏል። የሟቹ ቤተሰቦች ጨምሮ ንብረታቸውን በሙሉ ያጡ የአደጋው ተጎጂዎች ለችግሩ መጋለጣቸውንም ገልጸዋል።
በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ሆስፒታል አካባቢ የሚገኘው ይህ ስፍራ የዘንድሮ ክረምት ጠባሳውን ካሳረፈባቸው አካባቢዎች አንዱ ነው። ሐምሌ 24 እሁድ ዕለት ከማለዳው ጀምሮ የጣለውን ከፍተኛ ዝናብ ተከትሎ በጎርፍ ውሃ የተሞላ መጋዘን ተደርምሶ ከስሩ በሚገኙ መኖሪያ ቤቶች ላይ በመውደቅና ጎርፉን ወደ ቤቶቹ በማስተላለፍ የአንድ ታዳጊ ወጣት ልጅ ሕይወት እንዲያልፍ ምክንያት ሆኗል። በዕለቱ ከቀኑ 9:30 አካባቢ በተከሰተው በዚህ አደጋ ሁለት ሰዎች ደግሞ ከፍተኛ ጉዳት የደረሰባቸው ሲሆን በስፍራው የነበሩ ስድስት ቤቶችም ከነንብረታቸው እንዳልነበሩ ሆነዋል። ክረምት በመጣ ቁጥር መጋዘኑን አልፎ የሚመጣው ጎርፍና የመጋዘኑ ፍሳሽ ስጋት ሲፈጥርባቸው መቆየቱን የሚገልጹት የአደጋው ሰለባዎች ይህንንም ለሚመለከታቸው የመንግስት አካላት ሲያሳውቁ መቆየታቸውን ይገልጻሉ። መኖሪያ ቤታቸው በጎርፉ በመውደሙ ምክንያት የሟች ልጃቸውን የኢዮብን ሐዘን ከነመላ ቤተሰባቸው በተጠጉበት የዘመድ ቤት የተቀመጡት አቶ ወልደ ማርያም ሸዋ ለአስርት ዓመታት የዘለቀው ስጋታቸው እልባት ማግኘት አለመቻሉ በስተመጨረሻ ልጃቸውን እንዳሳጣቸው ይገልጻሉ።
እኔ 30 ዓመት በሙሉ እዛ አካባቢ እንደዚህ ስንቸገር ኖረናል። 30 ዓመት በሙሉ እና እየሄድኩኝ በየቦታው፣ በየክፍለ ከተማው፣ በወረዳው፣ በሁሉ የወረዳ አመራሮችን ይዤ እመጣለሁኝ። እንደገና ደስ ሲላቸው መጋዘኑ ለቆዳ ለሼባ ሌዘር ነበር የተከራየው። በቤታችን በኩል ደምንና በቃ የቆዳ ፍቅፋቄ ነበር የሚወጣው። በጣም ብዙ ጊዜ አንድ ጊዜ እንደውም ባካችሁ ብዬ ልመና አድርጌ ባካችሁ ውሃ ይገባብኛል እና ባካችሁ ስንል ንግድና ኢንዱስትሪ የሚሰሩ ልጆች አሸጉት። ካሸጉት በኋላ በአስቸኳይ እንድትከፍት ተብሎ በግድ ልጆቹ ታስረው እንደገና ተከፈተ እና ያን ቀን እቺ አደጋ የደረሰ ዕለት እኔ እዚህ ነበርኩኝ። አንድ የታመመ ልጅ ልጠይቅ ነበረ የመጣሁት። እዛ ጋር እኔ አሁን ብኖር ወደ አሁን እንጂ የምሞተው በዚህ እግሬ እንዴት አመልጣለሁ? እስኪ እንደገና ታዲያ አሁንም ይህንን በዘመድ ቤት ነው የልጃችን ለቅሶ እያለቀስን ያለ ነው። ንብረታችን በሙሉ ወድሟል። ወደ እንዴት ነው የመሬት መንቀጥቀጥ አለ አይደለም? እንደዛ ተቀበረ፣ በቃ በሙሉ ተቀበረ ንብረታችን። እና እንደዚህ ስቃይ ያመጡብን እንደዚህ እየተናገርን የህብረተሰቡን እንትን አያጤኑትም፣ ችግሩን አያጤኑትም። አረ ልሞት ነው እያልክ በሞት ባጠገብህ እያለ እያንጃበበ ምን ልሁን እስኪ ንገረኝ እስኪ። በቃ ልጄን አጣሁት። ያሁን አንዷንም ደግሞ ይገርማል recover ውስጥ ነች፣ ነፍሷን አታውቅም። አሁን ማደራ የለን ምንለብሰው እውነቴን ነው። አሁን አንድ ዘመዴ ነው ይሄንን ይዘውልኝ የመጡት።
የሟች እናት ወይዘሮ ገነት ጀማል ደግሞ ይህን ይላሉ።
ልጄ ተስፋ የሚሰጠኝ ልጅ ነው አለኝ የምለው ከጎኔ ነው፣ ከጎኔ ይሆናል ብዬ በጣም የመካበት ልጅ ነበረ። የ15 ደቂቃ ልዩነት ነው ልጄን ያጣሁት። እሁድ ዕለት ራሱ ከዚህ እዚህ ነበርን። በአጋጣሚ ልጄ ጠዋት ቁርሱን አብሮኝ ነው ቁጭ ብሎ በልቶ ልብሱን ለብሶ እይኝ ነው ያለኝ። እኔ አላይህም ነው አልኩት። እውነት በጣም በቃ እሳት የሆነብኝ ነገር እሱ ነው። እያየሽኝ እስቲ ሄጄ ልምጣ ላይ ቤት በሚልበት ሰዓት አንተ ልጅ እኔ በሙሉ አይን እንዳይ ካልፈልግም ነው ያልኩት። ጠዋቱ ነው ማለት ነው። ከዛ እንደዚህ ፊቴን እንዲያዙሮ ነው እይኝና ልሂድ ነው ያለኝ። እኔ ስንብት መሆኑን አላወቅኩኝም ነበር። በጣም ነው የተሰማኝ እኔ።
አደጋው በደረሰበት ወቅት በቤቱ ውስጥ ያልነበረውና ራሱም ከዚያ በፊት ከደረሰበት የመኪና አደጋ በማገገም ላይ የሚገኘው የሟች ወንድም ጆርጅ ደግሞ ስለ ክስተቱ እንዲህ ይገልጻል።
እዮብ ማለት ያው ጥሩ ባህሪ ያለው ልጅ ነው። አሟሟቱም ይናገራል። ስለ ባህሪው ብዙም መናገር አያስፈልግም። ያው ሰውን ለማዳን ሲል ነው የሞተው። ሰዎች ህጻናቶችን ለማዳን ሲል የሞተ ልጅ ነው። ያው ሌሎችን አትርፎ ነው ራሱን እንትን ያለው። ብቻ ሆኗል፣ አለፈ። አሁን ወደፊቱን ነው ማስተካከል። ብቻ ግን አቅመ ደካማ ቤተሰብ ነው ይሄ ቤተሰብ። ለቤተሰቡ የሚቻለውን ነገር አድርገው ቢያንስ መልሰው የሚቋቋሙበትን ነገር እሱኛውን ነገር በቃ ጥፋታቸውን በሱ እንኳን ቢሸፍኑ። አሁን ቤት እየሰሩ ነው አይደል? ለአቅመ ደካማ እያፈረሱ already የፈረሰ ቤት አለ። እሱን እንዲያስተካክሉ ነው የምጠይቀው።
ሆስፒታል ከምትገኘው አንዲት ልጃቸው ውጭ በዘመድ ቤት እርማቸውን እያወጡ ከሚገኙት ከወይዘሮ ገነትና አምስት ቤተሰቦቻቸው በተጨማሪ ከአደጋው የተረፉ ስድስት አባወራና እማወራዎች ከነ ቤተሰቦቻቸው በአካባቢው በሚገኝ አንድ ትምህርት ቤት ውስጥ ተጠለው ይገኛሉ። ወይዘሮ ዘነበች አሊ በመጠለያው ከሚገኙት መካከል ናቸው።
ጎርፉ በላያችን ላይ 2 ዓመት 3 ዓመት ሙሉ እየዛኩኝ ደካማ ነኝ፣ ምስኪን ነኝ። ስቃያቴን እያየሁ በዛ ላይ ውሃ ጎርፍ 2 ዓመት ሙሉ በጎርፍ ተጠቃው ብዬ ራሱ መጥቶ ቀበሌው አይቶት መላ ይደረግልሻል ቆይሽ ብሎኝ በዛ ውልም አለ። እዚህም ተመጣን ይኸው 4 ቀን ሙሉ ምንም ያገኘው ነው ነገር የለም። ወጣቶች 2 ቀን ነው አንድ ቀን አመጥተው ተዛ ወዲህ አላየንም። ያው ይህችን ፍራሽና እችን ማንቆርቆሪያ ሰጥቶን ሬሳ የምወጣበት የት ይሰጠኝ? እራቡ ሙቻለሁ። መንግስት ይርዳኝ።
ከክረምቱ ጋር ተያይዞ በተከሰተ የጎርፍ አደጋ ኢዮብን ጨምሮ በአዲስ አበባ የሁለት ሰዎች ሕይወት ማለፉን ለቪኦኤ የገለጹት የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለጉዳቱ ሰለባዎች ስለሚደረገው ድጋፍም አስተያየታቸውን ሰጥተውናል።
እንግዲህ አሁን የክረምት ጊዜው ሙሉ በሙሉ ከመግባቱ በፊት ከግንቦት አጋማሽ ጀምሮ በመዲናችን አዲስ አበባ በጎርፍ ምክንያት የሁለት ሰዎች ሕይወት ጠፍቷል። እንደዚሁም ወደ 3.5 ሚሊዮን ብር የሚገመት ንብረት ላይም ጉዳት ደርሷል። እንግዲህ አጠቃላይ 27 የጎርፍ አደጋዎች ናቸው ያጋጠሙት። ለኮሚሽን መስሪያ ቤታችን ጥሪ ቀርቦ አገልግሎት የሰጠንባቸውን ብቻ ነው። የእኛ ተቋም እንግዲህ አሁን ለጊዜው የሚሰራው ከአደጋ በኋላ ተጎጂዎችን ጊዜያዊ ድጋፍ መስጠት፣ አሁን ባለን stock ውስጥ ባለን material ብርድ ልብስ፣ ፍራሽ፣ አንሶላና የምግብ ማብሰያ ቁሳቁሶች ናቸው። ሌላው እንግዲህ መጠለያ እና በየጊዜው የሚሰጡ እርጥብ ምግቦችን ጨምሮ ሌሎች ምግብ እንትኖችን የወረዳው አስተዳደር ከክፍለ ከተማ ጋር በጋራ በመሆን አካባቢውን ህብረተሰብ አሳትፈው እንደሚሰሩ ነው ያለን መረጃ። በእኛ በኩል ግን ማድረግ የሚገባንን ሰጥተናል። ወረዳዎችም ምናልባት እየተደገፉ እንዳለ ነው እኛ ያለን መረጃ። ምናልባት እዛ ጋር ክፍተት ካለ ለወረዳዎቹ ተነግሯቸው የሚያስተካክሉ ነው የሚሆነው። ያን ያህል ብዙ ከባድ አይደለም ብዬ ነው የማስበው።
ተጎጂዎች አይደርሰንም ያሉትን የምግብ ድጋፍና ያለባቸውን የመጠለያ ችግር በተመለከተ ምላሽ እንዲሰጡን በስልክ የጠየቅናቸው የአዲስ አበባ ከተማ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ መልሰን እንድንደውልላቸው የደቂቃዎች ቀጠሮ ቢሰጡንም በድጋሚ ስልካቸውን ሊያነሱልን አልቻሉም። ሆኖም ከመንግስት ለጠየቁት ድጋፍ ተስፋ ሰጭ ምላሽ ማግኘታቸውን ተጎጂዎች ነግረውናል። አቶ ሰለሞን ቱፋ የተጎጂዎች ኮሚቴ አባል ናቸው።
ያው እስካሁን ምንም መፍትሄ አላገኘንም ነበር። ዛሬ ግን እንደ ህዝቡንም እንደ ኮሚቴ ሰብስበን ወደ ቀበሌ በማምራት ሰሞኑን ስብሰባ ላይ ስለነበሩ አላገኘናቸውም። ዛሬ አምርተን በኮሚቴ ተዋቅረን ሄደን መጠየቅ ያለብንን ጠይቀን ከሞላ ጎደል ጥሩ መልስ ተሰጥቶናል። እንግዲህ እግዚአብሔር ብሎ ካስፈጸመልን ያው እሰየው ብለን እንቀበል ስራችንን ጀምረናል እንጂ ጉዳቱ ያው እንደምታየው በጣም ከባድ ነው። ከሰው ህይወት መሞት ባለፈ ንብረትና ያው ይሄ አሁን የቆምኩበት ቤት ልጁ የሟች ልጅ የሚኖርበት ነው። ይሄ ሳሎናቸው ነው።
ባለፈው ዓመት የክረምት ወቅት በአዲስ አበባ የ10 ሰዎች ሕይወት በጎርፍ አደጋ ማለፉን ተከትሎ የተለያዩ የመከላከያ ስራዎች መሰራታቸውንና በአማኑኤል አካባቢም ከቀናት በፊት የደረሰውን አደጋ ተከትሎ የፍሳሽ ማስወገጃዎች እየተሰሩ መሆኑን የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ነግረውናል።
እንግዲህ አሁን ባነሳው ቦታ ላይ የእኛ ተቋምና የአዲስ አበባ መንገዶች ባለስልጣን በትብብር እንግዲህ የክረምቱ ጊዜ አሁንም ገና የሚቀጥል ስለሆነ እዛ አካባቢ ላይ ፍሳሽ መስመሮችን ማስተካከል የመሳሰሉ ስራዎች እየተሰሩ ነው እና ምናልባት ከዚህ በኋላ እንደዚህ አይነት አደጋ እዛ ቦታ ላይ በተለይ ያጋጥማል ብለን አናስብም፣ እየተስተካከለ ስለሆነ።
ከጎርፍ አደጋው በተጨማሪ በአዲስ አበባና በኦሮሚያ ልዩ ዞን በቂ የዋና ችሎታ ሳይኖራቸው ውሃ ያቆረ ጉድጓድ ውስጥ በመግባትና በፖሊስ በመጣራት ላይ በሚገኙ የተለያዩ መንገዶች በሐምሌ ወር ብቻ 9 ሰዎች በውሃ አካላት ውስጥ ሞተው መገኘታቸውንም አቶ ንጋቱ ገልጸዋል።
ተመልካቾቻችን፣ ለሰዓቱ የያዝናቸው ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን።